በጣም አመሰግናለሁ አለማየሁ ደመቀ፣ የመሰንበቻ ፕሮግራም እንግዳ ስለሆንክ ደስ ብሎኛል።
አመሰግናችኋለሁ እናንተን፣ ምክንያቱም ደጋግሜ በጣም አስቸጋሪ ልጅ ሆኜ ስለተገኘሁኝ።
እንኳን አደረሰ። የበዓል ሰሞን ነው ያለ።
እንኳን አብሮ አደረሰን።
አሌክስ፣ እንግዲህ በኢትዮጵያ ሙዚቃ ውስጥ 90ዎቹ ላይ ያገኘንህ የግጥምና ዜማ ደራሲ ነህ። በመጽሐፍም መጥተሃል። እንኳን አደረሰ ብቻ ሳይሆን እንኳን ደስ አለህም እልሃለሁኝ። ለዮቶር ተደብቀህ ነበር ስትጽፍ የነበረው፣ ተሸሽገህ ከተማው አስጠላህ፣ ጫጫታው፣ ሁካታው እና አንድ ሰሞን አልነበርክም። በግርግር መሀል የምናገኘው አሌክስ የሆነ ሰዓት አልነበረም።
ብዙ ጊዜ እንግዲህ በየማዕከሉም አሁን ከእናንተም ጋር እገናኝ ነበር በስልክ። ያን ጊዜ እኔ እኮ በቃ ዋሻ ገብቻለሁ ነው የምላቸው የነበረው። 2014 ላይ ከመስከረም 1 በቃ የአውደ ዓመቱ እንዳሳለፍኩኝ ከዛ ገባው ግንቦት 10 አንድ round መጽሐፉን ጽፌ እስክጨርስ 9 ወራት በቃ ከስንት አንድ ጊዜ አሁን ከስቱዲዮ ብዙ ማልላቀቅ ሰው ነኝ። ግን እንደው አልፎ አልፎ አበጋዝ ጋር በ15 ቀንም ወይም በወሩም ብቅ እያልኩኝ ያሉትን ነገሮች ላለመላቀቅ ምናምን ነገር እንትን እላለሁ እንጂ አብላጫው ከተማ ውስጥ ሆኜ ሽሽግ ነኝ። ከዛ በኋላ ደግሞ ወደዚህ 2015 እና 16ቱ ብዙውን ጊዜ በቃ ናዝሬትም ይሁን ሐዋሳ ሄድ እያልኩ ትንሽ ከረም እል ነበረ። Specially ደግሞ የ2016 አሁን ወደ መጨረሻው አካባቢ ላይ ያሉትን ነገሮች even የስንሻውን አልበም ወደ መጨረሻው ጋር ነበር የነበረው። So ለዛ ናዝሬት ከአበጋዝ ጋር እዛው ከትመን ዳዊት መለሰን ስራ ሰርተን ስንመጣ የስንሻውንም መጨረስ ነበረ እሳቤያችን። ከዛ እሱ አልሆነልንም። አንዱ ላይ focus አድርገን ተመለስን። እኔ ተመልሼ ግን ናዝሬት ሄድኩኝ። ከዛ እሱን እየሰራው በመካከል እዚህ የስንሻውን ሰሩ ለሆነች ቀን መጣና 3 4 ቀን ደግሞ እዚህ ቆየና ተመልሼ ደግሞ እዛ እየሄድኩኝ ከመጽሐፉ ጋር ያለኝን ግንኙነት ነው እያጠናከርኩ የነበረው። በዛ ሁኔታ ነው ነገሩ ማለቅ የሚቻለው።
አንዱ አንተን እንዳገኝ ምክንያት የሆነኝ እንደው የራስ መጽሐፍ ብቻ ሳይሆን በቅርብ የሰጣችሁን አልበምም ጭምር ነው። እንደራሴ ብላችሁ ስንሻው የሚባል አዲስ ሙዚቀኛ ተወልዷል ወይ ተፈጥሯል። ለሙዚቃ ኢንዱስትሪው ቀላል የሚባል አይደለም እና የእሱ መፈጠር መወለድ ላይ በተለይ ራሱን እንዲያገኝ የራሱ አቅም ብቃት እንዳለ ሆኖ በግጥምና ዜማ ሚና ከፍ ያለ ነበረ። እንደራሴን እናንሳ። እዛ ውስጥ የተገለጠው አሌክስ ከ24 ዓመት በፊት ከነበረው አሌክስ ምን ልዩነት አለው?
እንደራሴ አልበምን ስናነሳ እንግዲህ የመጀመሪያው ትልቁ ፊት አውራሪ አበጋዝ ክብረ ወርቅ ሽዮታ፣ እሱም ማንሳት ነው። አሁን ይሄ ፕሮጀክት መጀመሪያ ሲታሰብም በቃ ይሄ አሁን ለገበያው የምንሰራው ጉዳይ አለን። እሱንም ቢሆን ለገበያ የምትሰራውን ጉዳይ ዝም ብለህ ከላይ ከላይ አይደለም የምንሰራው። ዞሮ ዞሮ ግን በቃ ህዝብን ያማከለ ነው። ይሄ ግን ሙያውን ደግሞ ማለት risk መውሰድ ካስፈለገ risk መውሰድ፣ ከአመታት በኋላ የሚደመጥም ከሆነ ከአመታት በኋላ የሚደመጥ ችግር የለውም የሚል ጉዳይ ነው። አበጋዝ more መልኩን እንዲስልበት የታሰበበት አልበም ነው። ስለዚህ የሆነ ነገሩን ሌላ አይነት ቀለም፣ ሌላ አይነት sound ደግሞ እንዲያስቀምጥልን ለታሪካችን ማለት ነው። ምክንያቱም በዝምታ ላይ አይተናል፣ በዳዊት መለሰም አልበሞች ላይ ይህንን አይተናል። ግን ዝምታን ረጅም ጊዜ ሆኖናል አሁን። ስለዚህ ልክ እንደዚህ አይነት ነገር ነገ መልሶ ትውልድ በቃ የኢትዮጵያ ሙዚቃ በመሆኑ፣ የኢትዮጵያ production በመሆኑ የሚኮራበት፣ መልሶ ልክ እንደ ዝምታ አልበም ሊያነሳው የሚችል ያንን ገጹን የሚያሳይበት so በላንጋኖ ስቱዲዮ በዛው በስቱዲዮአችን produce የተደረገ አልበም መስራት ነው። እዚህ ላይ የኔ ሚና ሊበዛ የሚችለው እንደ co-producer ነው። ያው ዋናው ፕሮዲውሰር አበጋዙ አለ፣ እንደ co-producer ነው። ስለዚህ ያ ማለት ደግሞ ምንድን ነው? ስንሻው ደግሞ ብዙ እንዳልኩ በጣም ትልቅ አቅም ያለው ልጅ ነው። ስለዚህ እነዚህም ጉዳዮች አሁን ሲመጣ እዛ ላይ እኔ ያልነካሁት ወይም እሱ ያልነካው ጉዳይ አይኖርም። የሆኑ ነገሮች አንዳንድ ዜማዎች እዛ ጋ የሆነ የ chorus ነገር እንዲህ አይነት ነገር ቢጨመር ብዬ ገብቼ ልቀርጽ እችላለሁ የስንሻው ዜማ ላይ። ስለዚህ እሱኛውን ነገር አንዳንድ ቃላት እንዲህ ቢሆኑ እዚህ ጋር የሚሆነው ነገር እዚህ ጋር የሚመጣ ይሄ ሁላ ነገር ሂደቱ ነው። እንዳልኩ ድርሰቱ ዜማም ግጥሙም የሱ ሆኖ የኔ ተጨማሪ አስተዋጽኦ ያላቸው ነገሮች አሉ። ሁለተኛ የሙዚቃው እዛው ስቱዲዮ ሲሰራና መጀመሪያ ለብቻ ስትሰራው ያለው ስሜት እኩል አይሆንም። ስለዚህ እዛ ስቱዲዮ ስትመጣ ያ ተሰርቶ የመጣው ጉዳይ ላይ ሙዚቃውም ከገባ በኋላ የሆነ የሚሰማ ስሜቶች አሉ። ስለዚህ እነዚህ ነገሮች ከዛ ጋር በመዋሃድ እንዲህ ብናደርገው እንዲህ ብናደርገው የምንባባላቸው ነገሮች ናቸው እንጂ ወደ 10 track ኦች ያህል ዜማና ግጥም ራሱ ስንሻው የሰራቸው ናቸው እና ለራሱ በቂ የሆነ ልጅ ነው።
አሌክስ፣ እንደው በኢትዮጵያ ሙዚቃ ውስጥ ከ90ዎቹ ጀምሮ እንግዲህ ብዕርህ ቀለም እየተፋ አለ። እስካሁን የደረቀ ነገር የለም። አንዱ ስንሻው ነው። ከዛ ቀደም ብሎ የተሰሩ ስራዎችህን ባነሳ እኔ በጣም ደስ ይለኛል። አለማየሁ ሂርጶን እናንሳ። ስለ ባይተዋር ንገረኝ። ባዶ የሆነ ቤት እንድንስል አድርጋችኋል። ባዘፋፈንም፣ በግጥሙም፣ በዜማውም፣ በቅንብርም የምር ብቸኝነት ተሰምቶናል ነው።
እንግዲህ በደንብ በሚገባ ኢቫንጋዲ አልበም እንግዲህ የኢትዮጵያን ሙዚቃ ራሱ የአዘፋፈኑንም ሆነ የምት variation ንም ወይም የሆነ ቅርጽን ለውጦ የመጣ አልበም ነው። So አንድ የሆነ አብዮት ሲነሳ ካሉ ጥቂት መሪዎች ውስጥ ነው ማለት እችላለሁ እሱ አልበም። ከዚህ ውስጥ እንግዲህ አብላጫዎቹ ዘፈኖችን የደረስኳቸው ነገሮች ብዙ ጊዜ እኔን ራሴ ከተነካውባቸው ነገሮች የመነጩት ነገሮች ናቸው። ባይተዋር ላይ ስንመጣ ደግሞ እሱ ቀጥታ የሚገናኘው እንግዲህ ነገሩን ስሰራው almost ከእናቴ እረፍት ጋር ነው የተገናኘው። ስለዚህ ያ ስሜት ነው ያንን ነገር የወለደው። አሌክስ ጋር ቁጭ ብለን ይህን ነገር ስናጠናው እንግዲህ በዛን ጊዜ የአሌክስ ባለቤትም አጠገባችን አለች እና ጎስሽ አለ እንደዚህ ዘን እየሰራን ነገር ነው እና እኔ በስሜት ነው በቃ ማዜምለት፣ እሱም አብሮኝ ያዜማል ምናምን ያለቅሳል እና ኋላ ላይ ነው ዘግይቶ ቀጥ ያልኩት። ምክንያቱም ከዛ በፊት የነበረችው ባለቤቱ ያረፈችበት እንትን አለ እና ለካ ሳላስበው እኔ የራሴን ስሜት ሳዳምጥ እሱንም እዛ ቦታ ወስጄዋለሁ። ከኔ ነገሩ ሲመነጭ የተነሳውበት ስሜት በጣም ግዙፍ የመነካት መንፈስ ስለነበረ፣ አሌክስ ውስጥ ያለውም የተነካ ነፍስ ስለነበረ በዚህ አይነት አዘዘም ነገር ሊገልጸው የቻለው ይሄ ነገር ተመልሶ ኤልያስ ጋር ደግሞ ሲሄድ ወደ ስቱዲዮ ደግሞ ኤልያስ የዘፈኑ አሸናፊነት ዜማ ውስጥ ብቻ አይደለም ያገኘው፣ የአሌክስ ራሱ እዛ ሙሉ ለሙሉ የተነካ ስሜት ውስጥ መሆን ደግሞ ያንን የሚያክል ደግሞ ሂውጅ የሆነ ቅንብርን እንዲለብስ ሆነና ከብዙ መነካቶች የመጣ ጉዳይ ስለሆነ በጣም ለ reality ው ቅርብ የሆነ ስሜት ስለነበረው ከዜማውም ከድምፁም ከሁሉ ነገር ያንን ደግሞ ወለደ arrangement ኡ ላይ እና ህዝቡ ጋር ሲደርስ ሁሉም ተደምሮ አንድ ላይ ብዙ መነካት አንድ ላይ ነው ሰው ጋር የቀረበው እና ያልተነካም እንዲነካበት ጭምር ሆነ።
ብዙ ግጥም ሰርተሃል ለተለያዩ ድምፃውያኖች እና ከስሜትህ የሚመነጩ ሀሳቦች አንዳንዶቹ እውነተኛ ናቸው። ለአሌክስ የግጥም መነሻዎች ስሜቱን እንዲለውጥ የሚያደርጉ አጋጣሚዎች የበለጠ ብዕሩን ያጀግኑታል፣ በደንብ ቀለሙ እንዲተፋ ይሆናል። ምክንያቱም ምንጠቅሳቸው ስራዎች አሉ። አሁን እንደው ባይተዋርን አነሳህ እንጂ ከዚህ ቀደም ስታወራ ሰምቻለሁ የኃይልዬ ታደሰ ሙዚቃ መጥቻለሁ እንደዛው።
መጥቻለሁ ስሸኝሽም ሁለቱም እንደዚህ አይነት ናቸው።
አዎ። እና የሆነ የስሜት ለውጦቻችን ከሰው ገለል አድርገውን የበለጠ እንድንጽፍ ሊያደርጉን ይችሉ ይሆን ወይ? እንዲህ አይነት አጋጣሚዎች የበለጠ ያጽፉሃል አሌክስ?
አዎ፣ ሲጀመር የባለቅኔ መገለጫው ያው ባለቅኔ ነኝ አልልህም። I think ለዛኛው ጎሳ ገና አልበቃውም። ግን የባለቅኔ መገለጫ ነው። ባለቅኔ ነፍሱ ስስ ናት ሲልህ ከመነካት ይመጣል፣ በቀላሉ ይነካል። ስለዚህ አብላጫው ነገር የደስታ ስሜት በጣም ከሚነካው የሀዘን ስሜት ለስሜት መነካት በጣም ቅርብ ነው። ስለዚህ ግን ከሁለቱም ሊፈልቅ ይችላል። በይበልጥ ግን የመሰበር ጉዳይ፣ የመቆርቆር ጉዳይ እነዚህን ነገሮች በጣም ይነካዋል። ያ ሲሆን በጣም እንዲጠልቅ ያደርገዋል። ስለዚህ ከላይ ከወንዙ ወይም ከሐይቁም ይሁን ከባህሩ ከላይ ከላይ ካለው ይልቅ ትንሽ ጠለቅ ብሎ ወደ ውስጥ ገብቶ ካለው አይነት ውሃ ሊያወጣል ይችላል። Taste ኡ ሊመሳሰል ከቻለም የራሱ ጉዳይ ነው። ዋናው ነገር ያ ሰው ግን እዛ ድረስ ይጠልቃል። ስለዚህ መነካት ሁል ጊዜ ትልቁን ነገር በጥልቅ ቋንቋ እንድተነፍስ ያደርጋል። ምክንያቱም ስሜት መልክ ያለው ቃላት እንዲወጣ ይሆንለታል።
አሌክስ፣ በሙዚቃ ውስጥ ደግሞ ወንዶችም ሴቶችም መጥተው የግጥምና ዜማ ስራ ካንተ ጋር የመስራት እድል አጋጣሚ አግኝተው የተወደዱ ስራዎችን መጥቀስ እንችላለን። አንዳንድ ነገርን ያው መኖር በጣም ደግሞ ስሜት ውስጥ መግባት በጣም ይጠይቃል። አንድ የዓለም ፀሐይ ወዳጆን እነዛን የመሳሰሉ የፍቅር ሙዚቃዎች እንዴት ባለ መንገድ ጻፍሽ? ወንድ መሆን የሚጠይቅ ይመስለኛል ብያት ነበረ። ብዙ ጓደኞቼ ወንዶች ናቸው እና ከነሱ ከማየው የተቀዱ ነገሮች ይኖራሉ ብላኝ ነበር። እና ሁለት የሚገርሙኝን ያንተ ስራዎች ባነሳ፣ አንደኛው የዲና የሆነ ነገር ተፈጥሯል የሚል፣ ከዛ ደግሞ ትዕግስት ወይሶ ፈራው የሚለው ሙዚቃ በጣም ይገርመኛል። ለምንድን ነው የሚገርመኝ? ሴት መሆን የሚጠይቅ ይመስለኛል። በደንብ ስሜቱን ማወቅ። ስለ እነዚህ ሙዚቃዎች ባውራ፣ ግጥሙም ዜማውም ያንተ ከሆነ አላውቅም፣ ግን ሁለቱም ግጥምና ዜማዎች ያንተ ናቸውና ሴቶችን እንዴት ነው የምትረዳው? ስሜታቸውን፣ ፍቅሩንም ሀዘኑንም ለመግለጽ እነዚህን ሙዚቃዎች እንደመነሻ አድርጌ ባወራ ብዬ ነው አሌክስ።
መጀመሪያ በእርግጠኝነት ማለት ነው አሁን አለምፀሐይ ወዳጆን እንደው በቃ በደንብ time ኖሯችሁ ብታወሯት የምትነግራችሁ ነገር አለ ብዬ የማስበው ያልነገረቻችሁ አሁን የነገርከኝ ውስጥ ያላገኘሁት maybe ብላውም ሊሆን ይችላል ሌላ ጊዜ የምታምንበትን የማምንበት ነገር አለኝ ብዬ አስባለሁ። አሁን የምለውን ነገር እሷም ታውቀዋለች። ነፍስ ጾታ የላትም። ስለዚህ ነፍስ ጾታ የላትም ካልኩ የደራሲ ነፍስ አሁን ይሄ ከነፍስ ነው ከቅኔ ከጽሁፍ ጋር የተያዙ ጉዳዮች የሚመጡትና ነፍስ ጾታ የላትም። ስለዚህ የሴትን ስሜት ለመረዳት ያኛው ሴትነቷን ትጠቀመዋለች ነፍስ። ይህንን ነገር ለመግለጽ በቂ ጉልበት አላት። ምንም ችግር የለባትም። በእርግጥ practically በስጋ በኖርነው ውስጥ አይደል ያጾታው። ስለዚህ በሱ ውስጥ የወንዶችን ስሜት ለመረዳት ወንድ ሆኜ ስለምኖር በዛ ውስጥ የኔን ስሜት ከማዳመጥ አንጻር የወንድን ስሜት ቶሎ እረዳለሁ፣ የሴቷን ከምረዳ ይልቅ ሴቷም የሴቷን ትረዳለች። ጽሁፍ ላይ ስትመጣ ግን ያንን ስሜት በመግለጽ በቋንቋም ሆነ በምንም ውስጥ ግን ነፍስ በጣም በተመስጦ ውስጥ ስትሆን እንዳልኩ ጾታ የላትም ብዬ ነው የማምነው። I think አለምፀሐይም ትጋራኛለች ብዬ አስባለሁ እዚህኛው ነገር ላይ። That's why የዓለምፀሐይ ነፍስ ለወንዶቹም ጀግኖ የምታየው ጓደኞቹን ከመረዳት ብቻ አይደለም። እሱ አሁን እንዳልነው ከላይ ከላይ ባለው የስጋ እንትናችን ነው። በነፍሷ ጥልቀት ውስጥ በጣም ብዙ ነገር ያደረገች ሴት ናትና ያ የነፍሷ ወንዳዊ ባህሪው አለ። እሱ ነው የነዛን ነገሮች ትልቁን ነገር የገለጸው። ገብቷል። ለመረዳቱ በእርግጥ ያ ዙሪያ ያሉትን ሰዎች ወንዶቹን ማየቱ እንትን ነው። በዛ ጥልቀት ውስጥ ለመግለጽ ግን የነፍሷ ጾታ አልባነት ነው። ወንዳዊ ባህሪም አለው ሴታዊ ባህሪ እንዳላት ሁላ ነፍስ ወይም ደግሞ የሰው ልጅ ነኝ ብሎ የሚያስበውን ነገር አይደለም ግን አይደለምም ለማለት መልሱ ይሄ ነው የምንለው ነገር የለንም። ብቻ ብዙ ያልገቡን ጉዳዮች የተከበብንበት ዓለም ነው። ያው አንዳንዴም እንደ ፈላስፋ የሚቃጣኝ የለ እኔ ውስጥ ሁል ጊዜ ጥያቄዎቹ አሉ። ስለዚህ እነዚህን ጥያቄዎች ግን እንዳልኩ የሆነ ርዕስ ይወስድና እነዛን ጥያቄዎች የማወጣበት ኩታውን ይመጣል ያ ጉዳይ።
አንድ ባነሳልህ ደስ የሚለኝ ነገር አሌክስ፣ አሁን እንደ ፈላስፋም ያደርገኛል ስትል ያንተን ስራዎች በተለይ የግጥም ተሳትፎ ያለባቸው ስራዎችን ስመለከት ሳደምጥ ቶሎ ጆሯችን የሚቀሩ ቶሎ የሚገቡን አይደሉም። በጊዜ ሂደት ለካ እንዲህ ነው ለካ እንዲህ ነው ያለው ብለን የምንጠይቃቸው ስራዎች በዛ ይላሉ መጥቀስ ስለሚቻል። እና ስትጽፍ ቶሎ ጆሮ እንዲገባ አትፈልግም? ሰው እንዲመራመር እንዲጠይቅ ጠያቂ እንዲሆን ትሻለህ? እና ግጥም ሲጻፍስ በዚህ መንገድ መሆን አለበት የሚል እምነት አለ አሌክስ?
ለዚህ ያስቀመጥኩት ምንም አይነት ህግጋት የለም።
እንደ መጣ ይፈሳል ማለት ነው።
ቀጥታ የሚሰማኝ ነው። እና ብዙዎቹ እንደነገርኩ እንደ ባህሪም ወይ ከባህሪ ጋር ቀጥተኛ ግንኙነት አላቸው። በተረፈ አንዳንድ ጊዜ ለአንዳንድ ሰዎች በቀላሉ እንትን እንዲልላቸው ምናምን ላደርግ እችላለሁ። እሱን ግን ብዙ ጊዜ የምለው አእምሮዬንና ልቤን አስተባብሬያለሁ እላለሁ። ማለት ከማሰብ calculate ከማድረግ አያይዤ ግን ምናልባት እንደው በህይወት እንደዚህ በዚህን ያህል ማሰብ ውስጥ ይሄን ያህል ሰርተሃል ብትለኝ ወይ ሁለት ወይ ሶስት ልልህ ነው የምችለው እንደው ፈልጌ ካገኘሁ።
ቀለል ያለው አሁን ሿሿ ነው የኮሮናው ጊዜ የተሰራው አይደል? እንደው በጣም ቅርባችን ነው አገላለጹ የተጠቀማችሁበት መንገድ እና በዛ መንገድ መጥቀስ ይቻላል ብዬ ነው።
በትክክል።
እኔ ያንተ ስራዎች ውስጥ አንድ መጥቀስ የምፈልገው አንተ በኋላ ልትነግረኝ ትችላለህ። በየሙዚቃ ውስጥ masterpiece ወይ ደግሞ ይሄ እኔ በቃ የምንጊዜ ምርጡ አይነት የሚመስል ሀሳብ ሰዎች ይገልጻሉ በየራሳቸው የሙዚቃ ስራ ውስጥ እና የኪነ ጥበብ ሙያተኞች እንደ አድማጭ ብዙ ሊመጡ የሚችሉ አስተያየቶች ይኖራሉ። ይሄ የእሱ ምርጡ ነው በሚል አንድ የሚገርመኝ ግን እኔ እንደው በግሌ ብትጠይቀኝ የእሱ የአሌክስ ይሄማ በጣም የሚገርም ነው ልል የምችለው ስራ ስለ ተምኔት ንገረኝ። ተምኔት ውስጥ ምን ልትነግረን ፈልገህ ጻፍከው?
ትክክል ነው። ለሱ ዘፈን በጣም ትልቅ ፍቅርም አለኝ። Plus ተምኔተ ዓለም የምንለው ነገር ልኬ ገነት የምንለውን ወይም ደግሞ በኢትዮጵያ ወይም ዩቶጵያ ተብሎ የሚጠራውን ይሄኛውን ስሜት ነው። ያ የገነትን ምስል ነው። ይሄኛው በህልማችን ውስጥ ነው። ምክንያቱም imaginary የሆነ place ነው። ራሷም ተምኔት ዓለም የምንለው በቃ ሀሳባችን የወለደው ቦታ ነው።
አንንቃ ይላሉ እኮ እንደው ይሄ ህልም ህልም ባይሆን ይላል።
አዎ እና እሱ ስለሆነ አንዳንድ ጊዜ መልካም ነገሮችን ማድረግ አይደለም ዓለምን ሊለውጣት የሚችለው፣ ማሰቡ ብቻውን እንኳን ይሄ የተሰባሰብንበት በጋራ የያዝነው ታላቁ ሕሊና ወይም በቃ የ overall consciousness አብሮ ንቃቱ አንድ ላይ ከተወለደ የብዙ ሰዎች ነገር እሱን ነገር ያመጣዋል።
በጣም
ስለዚህ ሁላችንም እንዲህ እንኳን የማለም አቅም ቢኖር፣ ምክንያቱም በዚህ ልክ በዚህ ያህል ህልምን ቅርጽ እንደዚህ ያደረገ ሰው ቢያንስ ደግ ነገርን በጎ ነገርን ባያደርግ ክፋትን አይሻትም፣ አይሰራትም። ስለዚህ ይሄኛውን ማሰብ ብቻ ይሄኛውን ይችን ገነት መውለድ ይችላል። ስለዚህ በቃ እናልም ነው፣ እንደው ባናስብ እንኳ ብናልመው ራሱ ከዛ አለመውጣትን አይደለም የሚነግርህ፣ በእንስሳት ተረት ነው የሚነግርህ። አንዳንዶቹን ነገር ከዚህ በፊትም ብለናቸዋል፣ በልጅነት ተጫውተናቸዋል ምናምን። እነዚህን የልጅነት ህልሞቻችንን የማስጠበቅና የመጠበቅ ጉዳይ ነው። ስለዚህ በዚህ መልኩ ለልጆቻችንም ቅርጽ ብናወጣላቸው ዛሬ እኛ ማድረግ ያልቻልነውን ዓለም ነገ እነሱ ይሰሩታል። So ቢያንስ ህልማችንን እንኳን በዚህ ልክ እናድርገው። ይሄን ካደረግን ከኛ በጎ ነገር ምንም ከዚህ በላይ በጎ ነገር ስለማይኖር፣ ስለዚህ የምናስበውን ነገር ማድረግ እንችላለን። ህልማችንን ብቻ እንኳን የተስተካከለ እናድርገው። ስለዚህ አሁን እዚህ ጋር አስቧል እንግዲህ አንበሳ ተሳስቶ ጋሽ አንበሳ በእውነቱ ትላንት ያረከው ነገር ልክ አይደለም ብላ ልትመክረው ሚዳቆ ቤቱ ስትገባ በቃ የኛው ትልቁ ነው ገብቶሃል።
አስበኸዋል?
ይሄ ህልም ብቻ ይሄ ነገር እውን እንዲሆን ያደርጋል። So የአንድ ሰው ህልም አይደለም እንዳልኩ የጋራ ሀሳቢያችን ስለ ሀገርም ስናወራ ይሄ ህልም ብዙዎች አብላጫዎቻችን ጋር ካለ መልካሙን ነገር እሱ ይዘረዋል፣ እሱ ራሱ ያመጣዋል። So እያንዳንዳችን በግል መልካም ነገር ማድረግ ቀርቶ ማድረግ የሚባለውን ነገር ለማድረግ ራሱ የሆነ እኮ ልብ ያስፈልጋል። እንኳን መልካም ነው አይደለም የሚለው ሳንገባ so ይቅር ማለም መልካም ማሰብ ይሄ ብቻውን ሌላውን ነገር ይዘራል። ያ ሰፊ ማሳ ስለሆነ።
አሌክስ፣ እንግዲህ ብዙ ስራን የሰራኸው፣ እንኳን የኔ የሆነ የምትለው የግጥምና ዜማ ስራ?
አንዱ ይኸው
እኮ
አንዱ አሁን ተምኔት፣ ዱንያ፣ እዮሃ አበባ የሀሊማ አብዱረህማን፣ ያ መልካም ጊዜ ልጅነት የጎሳዬ፣ እነዚህ በጣም እንኳን የኔ ሆኑ እንኳን ጻፍኳቸው።
ተምኔት፣ እሺ።
Even ተወውና ቅድም አሁን አእምሮዬንም ልቤንም ምናምን ብለን እንደ ምሳሌ እንኳን አሁን አንተም ስታነሳልኝ ለምሳሌ እጅን እንሳ ሿሿን እዛ ውስጥ ሶስቱንም ትውልድ ሽማግሌዎቻችንን አባቶች ያካተተ፣ የኔንና ደግሞ እስከ ወጣቱ ያለውን አንድ ላይ በሙሉ የያዘ፣ ከዛ ደግሞ ህጻናቱም ጭምር ሿሿ ለማለት በተለያየ meaning ም ከዱርዬውም ምናምን ብትል ህጻናቱ ደግሞ ቀሏቸው እሱም ማለት የቻሉና ለጊዜው አስፈላጊው የሆነ ነገር ላይ በዛ ፍጥነት ውስጥ የማድረጉ ጉዳይና የምር እነዚህ ሶስቱ ነገሮች አስታርቆ የመግባት አቅሙን ምናምን እንኳን እኔ የሰራሁት።
አሌክስ፣ ከሆነ ጊዜ በኋላ ስደውልልህም አበጋዝ ጋር አትጠፋም። ላንጋኖ ስቱዲዮ ነህ። የት አገኘኸው አበጋዝን? ማለት ትውውቃችሁ እንዴት ተፈጥሮ አሁን በጣም የቅርብ ከምትላቸው ወዳጆች አንዱ ነው። በብዙ መንገድ እንደ አርአያም ከምትወስዳቸው ማለት ነው።
አዎ፣ የሚገርም ከአበጋዝ ጋር መጀመሪያ ጊዜ እንግዲህ ወደ ሀገር ውስጥ ለሆነ ጊዜ ለአንድ ለሆነ ኮንሰርት መጥተው ይመስለኛል መጀመሪያ የተገናኘ ነው። እነ ጎሳዬ ምናምን ሆነን ክለብ ላይ መጥተው እዛ ነው የመጀመሪያው። የዛን ጊዜ ግን ምንም ስለኛ ገና አበጋዝ እኛን ገና ሊለምደን የሚያቀን ነው። ከሱ በኋላ አንድ ስራ በማከል አንድ ቀን ሄጄ ብሰራም በትክክሉ ግን በደንብ የተገናኘ ነው የሄለንን አልበም በምንሰራበት time እንደዚሁ አንድ ቀን ብቅ ብያለሁ። አንድ ሁለት ቀን ከዛ በኋላ ለአንድ single ኧ ተገናኘን። ያን ጊዜም ቢሆን የኔም profile ወይም ደግሞ ምናምን አይደለም፣ እንደኔ አይደለም አበጋዝን እንትን ያልኩት ገብቷል። ምክንያቱም አንተ ከዛ ሙሉ ግዝፈቱ ውስጥ ጣቱ አካባቢ ላይ ያሉትን ያህል እንኳን አላደረግኩም ገና ማለት ነው። ትልቁ ነገራችን የጀመረው መቼ ነው? የሀሊማን ሁለተኛ አልበም mastering ለማሰራት እሱ ጋር ከካሙዙ ጋር ሄጄ ሰማይ ሲሰራ ማለት ነው mastering በዛ ቁጭ ብለን የማውራት ጉዳይ ምናምን ነገር ጀመረን ማለት ነው።
ሰማይ ሲሰራ።
ከዛ የሸዋንዳኝም አልበም እየተሰራ ስለነበር እዛ ውስጥ አንድ የኔ ስራ ነው የሰራው ነበር። ደግሞ አልወጣም፣ እኔም አልሰማሁትም። ስለዚህ እሱን ጋብዘኝ እስኪ ምናምን ብዬው ሰማሁትና wow ቆንጆ ነው ምናምን ነገር አለኝ። ራሱ በቃ አሪፍ ስራ ነው የሰራው ምናምን እንዴት አልነገርከኝም ምናምን ሲል ካሙዙ ነው ትንሽ እንኳን እነ ኢቫንጋዲን አልበም ምናምን ነገር ስራዎችን የሰራው እና ከዛ እኔ ስለ ዓለም አቀፍ ህልሜ ምናምን አወራዋለሁ። በቃ ሙዚቃው ወደዚህ ቢመጣ እንዲህ ብናደርግ ምናምን ነገር እና በጣም በቃ ደስ የሚል ነው። አበጋዝ ደግሞ ሁሉም ነገር በደንብ ነው ያብረቀርቅልሃል የምትናገራቸውን ነገሮች፣ በተለይ ህልምህ ወደ ፀሐይ እንዲመጣ በጣም ብዙ ነገር አለው። እና ቀሱ እንደዚህ የምታስብ ከሆነ ትልቅ ነገር ነው፣ እንዲህ ብታረግ በዚህ እንመጣለን ምናምን ምናምን እያለኝ ነበር። እና ያ ነገር እሱ ጋር ቀርቷል የተጫወትናት ነገር። እና ከ2 ወር በኋላ ደወለልኝ ከካሙዙ ስልክ ወስዶ። እና ያም የእኛ ፕሮጀክት እኔ ስለ ዓለም አቀፍ production ምናምን ነገር ብዙ የገፋው ነበርና ይህን ነገር በአንተ ነው የመጣዋል፣ energy ህ ነው ይዞት የመጣው እና እንደዚህ አይነት ነገር መጥቷል። እስቲ አሁን ለዛ ህልም የሚሆኑ ነገሮችን እንስራ አለ። እና የዛን ዕለት እንደውም የማረሳው መጀመሪያ ይህንን የምለው ወቅት ታዲያ ብዙ ነገሮች እንትን ማለት አለብህ። አሁን አየህ ሌሎች በሮችንም ዓለም አቀፍ በሮችንም ማንኳኳት አለብህ አሁን ወደዚህ ወደ ህልም መንገድ እንድትመጣ ሲለኝ፣ ይኸው ዛሬ እኮ አንደኛውን በር እያንኳኳው ነው ብዬዋለሁ። የራሱን በር ማለት ነው። ይህ የተነጋገርንለት በ2 ወሩ ደወለልኝ። ያንተ energy ነው በቃ እንደዚህም ብለኸኛል አለ። በቃ በዚህ ምክንያት ተገናኘን። ከዛ ዕለት ጀምሮ ያ ፕሮጀክት በቃ በነጋታው የሚጀመር ፕሮጀክት ነው። በነጋታው ስብሰባዎችን ገባ ምናምን። ከዛ ቁጭ ብለን መማከር ጀመርን። በቃ በሶስተኛው ቀን ፕሮጀክቱ ተጀምሯል። የኛዎቹ እነ ጣይቱ ያሉበት የመጀመሪያ ፕሮጀክት የዛሬ 12 13 ዓመት አካባቢ ማለት ነው ፕሮጀክቱን ስንጀምር። ከዛ ጊዜ ጀምሮ በቃ ሙሉ ለሙሉ የኔም ውሎ አዳርም office ኤም ሙሉ ተለወጠ። ከአበጋዝ ጋር more ህልማችንም ደግሞ ሁለታችንም ጠፈርተኞች ነን። ልባችን ሰማይ እየነካ ነው። ከዋክብት በጣም እንወዳለን። በከዋክብቱ ዙሪያ እንዴ July 29 ላይ እንትንና እንትን አጠገብ ላጠገብ ይሆናሉ ምናምን ነገር ብለን በቃ እሱን ቀን እየጠበቅን ሁላ ሻማ ለኩሰን ግቢ ውስጥ ሁላ ቁጭ ብለን የምናይ ሰዎች ምናምን ነገር ነን። እንደዚህ አይነት ማለት ነው። ሌሎችም ሰዎች ይገረማሉ። እና ብዙ ነገር common አለ ህልማችን ወደ መጓዙ ጉዳይ ከከዋክብቱ ጉዳይ ጋር ከሌሎች ጉዳይ ጋር እና እነዚህ ነገሮች በሙሉ ያንን family ነት ከዛ በኋላ ከቅዳሜ ውጪ በቃ በየቀኑ ከስቱዲዮ ማንወጣ በየቀኑ ስራዎች ያሉን ስራዎቹ የጋራችንም ይሁኑ የስቱዲዮም ይሁኑ የምንም ነገር ይሁኑ በቃ አብረን የምንከውናቸው መሆን ጀመሩ። እነዚህን 13 ዓመት በዚህ መልኩ ነው።
ምን አይነት ጓደኛ ነው? ምን አይነት ወንድም ነው? ከፍ ካለ ምን አይነት አባት ነው? በብዙ መንገድ ከፍ ያለ ስለሆነ ይህንም አነሳለሁ። የትኛው ይመችሃል?
እኔ አበጋዝን አንድ መልክ ብቻ አልሰጠውም። ልክ በአንድ አካል ውስጥ የተደበቀ ብዙ personality ወይም ደግሞ በአንድ ክንድ ውስጥ የተደበቁ ብዙ እጆች ያሉት ግለሰብ ነው። ጓደኝነቱ በጣም ጥብቅ ነው። ለምሳሌ ለሁሉ ነገር አብሮ ሁሉም ነገር ብንነግረው ደስ የሚለው ምናምን ነገር ነው። ለዚህኛው ጓደኝነት በጣም ጥግ የሆነ ቦታ አለኝ። ግን ደግሞ አንዳንድ ጊዜ ታላቅ ወንድምነቱ ደግሞ በልጦብኝ ሊቆጣም እንደሚችል የምታስበው እሱ አካባቢ ላይ በመጠኑ ነፃነቱ ቢኖርም እንደ ታናሽ ወንድምነት ግን አንዳንድ ነገሮችን እየተጠነቀቅክ እንትን የምትለውም ስሜት ስላለ okay ደግሞ እዚህ ጋር ደግሞ ታላቅ ወንድምነቱ እንትን ይልብኛል እላለሁ። ከምንም ልቆ ደግሞ መምህርነቱ ደግሞ ገዝፎ ይታየኛል። በእያንዳንዱ ነገር ውስጥ ከእሱ እማራለሁ። እኔ almost PhD ን ወስጃለሁ በቃ እሱ ጋር። ስለዚህ ለዚህ ደግሞ ይገዝፍብኛል። ገብቶሃል። ለሆኑ አመታት ውስጥ ያላገኘሁትን ነገር በጥቂት ጊዜ ውስጥ ደግሞ እሱ ጋር ደግሞ master አድርጌው አገኛለሁ።
አሌክስ፣ ያንተን ስራዎች የሰጣቸውን እየተመለከትኩ ነበረ። ያው እድሜ ቁጥር ነው። አብዛኞቹ ለአንተ እድሜም ዘመንም የቀረቡ ናቸው። አብዛኞቹ የሰራሃቸው ጎሳዬ፣ ታምራት ደስታ፣ ኃይልዬ ታደሰ፣ ሄለን ሀሊማ፣ ትዕግስት ፋንታሁን፣ አቡሽ። የነ ፀሐዬን ዘመን አልደረስከውም? ገና ትደርሰዋለህ?
I think ከዚህ በኋላ የምመጣበት ነገር ነው። በእርግጥ በመካከሉ ላይ ልመጣበት ይገባም ነበረ። ሁኔታዎችም ተፈጥረው ነበረ። እንዳልኩ ነው። አሁን ለምሳሌ የፀሐዬን አልበም ለመስራት እነ ፀሐዬም ሀገር ውስጥ የመጡበት ወቅት የሆነ ነገር ነበረው። ከመጡም በኋላ ግንኙነቱ ሊኖረን የሚችለው ነገር ነበር። ስላልሞከርን አይደለም፣ ስራን በመጠኑ ሞክረናል። ግን ሁላችንም ገና ወደ ተለያየ አቅጣጫ ውስጥ ሆነን የነበረበት ነገር ስለነበረ አንድ ቦታ አድርጓም። አሁን እነዚህ የጠቀስናቸው ሰዎች አብላጫው እዚሁ settle አድርገው ከኔም ጋር የጓደኝነትም የቆይታቸውም ጊዜ አብሮ የነበረ፣ ስለዚህ በተለያየ አጋጣሚዎች ብዙ ተገጣጥመን ብዙ ነገሮች ያደረግንባቸው ጉዳዮች ስለነበሩን ብቻ ነው። በተረፈ የነፀሐዬን ዘመን የምንለው አሁን በድሮው በነበረው time ውስጥ እኔ ወደ ሙዚቃ ያልመጣሁበት ዘመን ነበር። ከመጣሁ በኋላ ደግሞ እነሱ ያልነበሩበት ዘመን ነበረ። ከመጡ በኋላ ግን common area ደግሞ አለን። እሱ area ላይ ለምሳሌ ስቱዲዮ ሲሰራ production ኑ ላይ ፀሐዬም አሁን እየተሰራን ባለበት በሆኑ በሆኑ ሁኔታዎች እኮ ተገናኝተን ስቱዲዮ ላይ አብረን እኮ እንሆናለን። ከዛ ውጭ ባለው time ግን እኔም ያን ጊዜ ሌላ አይነት production ኖች ውስጥ የምሆንበት time፣ so እንደዚህ አይነት ነገሮች ትንሽ የተወሰኑ መተላለፎች ነበሩን። በእርግጥ አሁን ብዙ burden ከላያችን ላይ እያወረድን ስለሆነ ሁላችንም እድሜና ጤናው አብሮን ይኖረን እንጂ ከዚህ በኋላ ግን ብዙ ነገሮችን አብረን የምናደርግበት፣ ስለዚህ ድሮ የነበሩ አለ፣ መሀል ላይ ሌላው ቀለም አለ። አሁን ደግሞ ሌሎች ቀለሞች የምናስከትልበት ወቅት እንደሚመጣ እርግጠኛ ነኝ።
በብዙ መንገድ ሙሉ የሚሆንልህ ስራ አታጣም። በግጥም በዜማ የኔ በሆነ ብለህ በጣም የምታደንቀው ከአንተ ውጭ ያለ ግጥምና ዜማ ስራ የማን ነው?
አይ ብዙ አሉ እውነት ለመናገር ማለት ነው።
የትኛው ዘፈን?
ግን እንዲሁ ጣል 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 ባደረግልህ ከድሮ ዘመን ውስጥ ምናልባት አሮ ነው ወይ ተወልጄ ነበር ወይ ልጅ ነበር ምናምን የጋሽ ሙሉቀን እንደኔ ሰውነት እንደኔ አእምሮ በጣም የሚደንቀኝና እንትን ነው። ያው የኔ ቢሆን ብዬ ለመመኘት የማልችልበት ከዘመኑም ከምኑም አንጻር አለ። ግን የምር የምር በቃ እንደ ራሴ በጣም ሁሌ የማነሳው ነው። ሲጠይቁልኝ አስቴርን እንደዚህ እላለሁ። ወደ እኔ ዘመን ደግሞ ስመጣ even እኔ የሰሯቸው ነገሮች ውስጥ የሰራሁባቸው አልበሞች ውስጥ አግኝቼ ለምሳሌ አሁን የሄለንን ልቤ አሁን በቃ የኔ እኔ የደረስኩት ቢሆን እንዴት ልልበት እንደምችል
አለማየሁ ደመቀ ተብሎ ቢጻፍ።
No ብደርሰው አዎ እኔ በሆን ያወጣሁት በቃ የሚሰማኝ ስሜት አለ አይደለ?
አዎ እውነት ነው።
በዚህ ልክ እወደዋለሁ እልሃለሁ።
አዎ
የጃሉድን ውሰጂው አሁን መጨረሻ ላይ የካሙዙ ያወጣው collection ላይ አለ።
አዎ
ይህንን አስብሎኛል። ስለዚህ ከዛኛውም ዘመን ከዚህኛውም ዘመን ውስጥ አሉ። So እንዲያውም recall እያደረግኩ ብጠራ በደንብ ማስታወሴን ምናምን ብጠቀም ብዙ ላነሳልህ የምችላቸው ነገሮች አሉኝ። እና የምርም እነዚህ ስራዎች በጣም በቃ ውስጤ የኔ የሆነ አሁን ራሱ ሳወራ ስሜት ታያለህ።
እውነት እኮ ነው። አድማጮች ፊቱም እጁም።
እና ልክ እንዲህ አይነት ስሜት ነው። አዎ እንደዚህ አይነት ነገር ነው ያለኝ። እና
አይ አሁን የኑረዲን ኢሳ ከገበታው አልተመኘኸውም?
ከገበታ በታች ላይ አልተመኘሁትም።
ተው እንጂ።
አዎ ለምን እንዳልተመኘሁት ልንገርህ።
ኦ ጎበዝ። እሺ።
እኔ ብደርሰው የምሬን ነው። አሁን ኑረዲን ጽፎት ባለበት ደረጃ ላጎድለው እንደምችሉ ላማስብ ነኝ።
ኦ
ጥልቅ ነው። ሁለተኛ እንኳን የኑረዲን ሆነ ያንን የመሰለ ዜማ እንደሰራ ደግሞ ያደረገኝ ይሄ ግጥም ነው።
አዎ
ይሄ ግጥም እኔ ጋር ሲመጣ ወደ ብዙ page ረጅም ግጥም ነው። ምናልባት የኔ ቢሆን ኖሮ እሱኛው የመደነቅ ስሜቱ ምናምን ብዙ አይኖር ይሆንና ላጎለው እችላለሁ፣ ወይም ዜማውን አጎለው ነበረ ወይ የሆነ ነገር።
ላጎለው እችላለሁ። ይሄ በነገር ላይ ትልቅነትን ነው የሚያሳየው። እውነት ለማውራት እንደው ካነሳ ዘንድ በብዙ ሙዚቃዎች ላይ ያንተ ሚና ከግጥምና ዜማ ከፍ ብሎ produce ወደ ማድረግም የሰራቸው ስራዎችን መጥቀስ እንችላለን። አበጋዝ አበጋዝ አልኩ መሰለኝ። አንዴ አበጋዝን በተመለከተ አበጋዝ ለሀመልማል ያደላል ተብላ ተጠይቃ ነበረ እና ያው ብዙ ቆንጆ ስራዎች ሰርቶላታል። እውነት ለማውራት አሌክስ ለሀሊማ አድልቷል በሁለት አልበም።
ብዙ ሰው ይህንን ይላል እና የሚገርም ነገር ለሀሊማ አድልተሃል ተብዬ
ወቀሳ ቀርቧል።
ታደላለህ ነው ያው እንደ ወቀሳም ሳይሆን ግን አንተ ግን ለሀሊማ በጣም ታደላለህ ይላል። ከዛስ ለሄለን ታደላለህ ወቀሳ መጥቶብኛል ልክ እንደዚሁ ማለት ነው።
የመጀመሪያ አልበሟ
ከዛስ ለጎሳዬ ታደላለህም exactly እንግዲህ የመጀመሪያው ስንጀምር ነው ይባላል። አሁን የመጨረሻውም አልበም ላይ እኮ ከእሑድ እስከ እሑድ አለ፣ አልፎ አለ እንትን እነዚህን ነገሮች ይሄኛው ይሄ መቼም ቢሆን መባል የማይቀር ነው።
አዎ ከእሑድ እስከ እሑድ ላይ
እናስ ዋናው ቁም ነገር ለሁሉም አድልተሃል ማለት ነው።
ሰለሞን እንኳን ቢዘፍን ይባላል ነው የምትለኝ።
ምንም ጥርጥር የለውም። ስለዚህ
አሌክስ የሙያ ጓደኞችህ በቅርብ ያመሰግኑሃል። 25 ዓመት ሞላ በዚህ በሙያ ውስጥ።
አዎ 91 ዓመተ ምህረት ነው እንግዲህ መጀመሪያ ወደዛ መንደርደር የጀመርነው። አሁን 2016 አይደለን 25 ዓመት እና
በጣም ይገርማል። ማለት እኔ እንጃ፣ እኔ ትናንት 4 5 6 7 ነበረ ማድረገው እና ከጣቶች አልፏል።
እውነት ነው እውነት ነው።
2 አስርት ዓመታት በላይ ማለት ነው።
አዎ አዎ
እና ምን ስሜት አለው? የእርጅና፣ የብርታት፣ የመጎበዝ?
በ24 ዓመት ሰው አያረጅም እላለሁ። እኔ ገና እድሜን እንደ 24 ዓመት ጎረምሳ ነው የምቆጥረው።
እሺ።
ቀና እንትኖቹን ልቁጠራቸው እንጂ ውስጥ ያለው energy አሁን እኔ የሚገርም ነገር ሰሌ ሰርቻቸው ወደ ህዝብ ከወጡልኝ ሙዚቃዎች ቁጥርም ምንም በላይ በቀለምም ሌላ አዲስነት አሁን ተሰርቻቸው ገና ከስቱዲዮ ያልወጡልኝ ይበልጣሉ።
አዎ እንደዛ ሰማሁ።
በቁጥራቸውም በአመጣጥ variation ኣቸውም ያ ማለት ደግሞ እነሱን ደግሞ የሚበልጥ ነገር አሁንም እድሜና ጤና ሁሌ እንላለን። ምክንያቱም ስለ ነገ እኛ ብዙ የምንናገረው ጉዳይ አይደለም። አሁንም ላደርጋቸው የማስባቸውና በሙዚቃም ሆነ በሌሎች ስነ ጽሁፍ መንገድ ውስጥ የምስላቸው ስዕሎች እነዛንም ገና አልወጡምና ሲወጡ ብዬ የምናገርላቸውን ነገሮች የሚልቁ ሌሎች ነገሮች ውስጥ ያሉ ሲል ባህሩን በቃ ወጀቡን አላቆመም። የተደባለቀ ነው ያለው። ላዩ ላይ ያሉት እንደ መርከብ ሆኖ ነው እያንዳንዳቸው ሀሳቦች እየተገጫጩ ነው ያሉት፣ እንደዛ እየተንሳፈፉ ነው። አንድ ቀን ማረፊያቸው ላይ መድረስ ነው ውስጥም ያሉት። So ከእነሱ ውስጥ ደግሞ ምን አይነት ነገሮች፣ ምን አይነት የመርከብ ቀለሞች፣ ምን አይነት ጭነት እንደተያያዙ እነዛን አናቅም። ብቻ ያው ነገሩ ሲያርፍ አይደለ። ስለዚህ ውስጥ still energy ያ ነው። አንድም እንደዚህ የወረደ ምናምን ነገር የለውም። ሁልጊዜ ለውጥን ነው፣ የመብለጥ ጉዳይ አይደለም ያለው። ያንን ከዚህ ይበልጣል ምናምን ሳይሆን ሌላ ቅርጽ፣ ሌላ ቀለም ነው ያለው። ስለዚህ ከነበሩት አሁን ሆነው ግን ወደ ህዝብ ያልመጡት ሌላ ቀለሞች ናቸው። So እነሱን እስክሰጥ እጓጓለሁ። ቀጥሎ የሚመጣውም ልክ እንደዛው ነው። እነሱን እስካደርግ እስካወጣቸው ደግሞ ጓጓሉ። በዚህ energy ውስጥ ነው ያሉት። ለዚህ ነው ገና 24 ዓመቴ ነው የምልህ።
ጥሩ ነው ያለው ነህ 24 ዓመት መስክሬያለሁ። የሙያ ባልደረቦችህ በቅርብ እንግዲህ ዮቶርም ከወጣ በኋላ አንድ ያሰቡት ፕሮግራም አለ። በእርግጥ በጊዜው በደንብ ብዙ ዝርዝር ሊነገር ይችላል። አንድ ግን የሰማሁት እንግዲህ አንተ ግጥምና ዜማ የሰጣቸው ሙያተኞች አንተን የሚያከብሩበት የሚያመሰግኑበት ፕሮግራም እንደ ሙዚቃ ኮንሰርት እንደታሰበ ሰማሁኝ። ይህም እየተደረገ ነው ያለው። እንደ አንድ ጉዳዩ ለአንተ ተብሎ እንደሚዘጋጅ ሰው ምንድን ነው ያለ ስሜት?
ደስታ ነው። በነገራችን ላይ እንዲህ አይነት ነገር ላይ ሰነፍ ነኝ ብዙ።
እንጂ
አዎ፣ እኔ የማድረግ በቃ እንዳልኩ የስቱዲዮ ወይም የጽሁፍ የዋሻ ሰው ነኝ ምናምን ነገርና ብዙ ወዳጆቼ ናቸው ይህንን ነገር ሀሳቡንም አምጥተው የዮቶር ቁጥር 2 አወጣጥ ራሱ አንተ የሁለቱም ዓለም ሰው ስለሆንክ የጽሁፉም የሙዚቃውም ስለሆነ ኮንሰርት የያዘ በዛውም 25 ዓመት ነው።
የሙዚቃው
ስለዚህ በዚያ 25 ዓመት ውስጥ ያንተን ዘፈን የዘፈኑ ዘፎች በአብላጫው ደግሞ ያንተን ዘፈኖች የሚታዩበት ኮንሰርት። ስለዚህ እንደዚህ ነው እንግዲህ በጣም ብዙ እንግዳ ነው የሚሆንብህ፣ ብዙ እንግዳዎች ነው የሚኖሩ፣ በጣም ብዙ አርቲስቶች ጋር ነው የሰራሁት እና እነዛን ሁላ ለማድረግ አንድ መድረክም በቂ አይደለም፣ የአንድ ቀንም እንትን። ስለዚህ እንደው በቃ የተወሰነው ሰው ሆኖ እዛ ላይ perform የሚያደርግበት እንዲህ አይነት ነገር ቢኖር ብለው ከመጽሐፉ ዓለም እንግዲህ እነ መኮንን ሞገሴ የእንዶዴ እናትን ባልደረባ፣ እነ ተስፋዬ አየለ ከድርሰተቴ ደራሲ፣ ከሙዚቃው ዓለም እነ ብርሃኑ ተዘራ፣ እነ አበጋዙ ካሙዙ፣ እነ ኃይልዬ ምናምን እነዚህን ነገሮች ሁላ በቃ በራሳቸው የኮሚቴ አይነት መዋቅር።
ብዙ ነው። በጣም
ከዛ በኋላ እንግዲህ እነ ሀሊማም እነ ጎሳዬም እነ ዳዊት ጽጌም እነ ብስራት ሱራፌል እነዚህ ሁላ ደግሞ አሉበት፣ የላፎንቴኖችም እነዚህን ነገር የያዘ ራሳቸው አሁን ከእነሱም ጋር እንደውም እየደወሉም ምናምን አጠቃላይ ነገሮችን በቃ የሀሳቡን ደግነትና ውብነት ከወዲሁ እየሳሉልኝ አሁን አሁን ነው ቅርጹ ላይ እየታየኝ የመጣው። እኔ ያው የሽሽት ሰው ስለሆንኩኝ ብዙ ጊዜ አዎ አይደለሁም።
በእርግጥ አንተ ደጋሽ አይደለህም፣ ተጋባዥ ነህ። ግን ሀሳቡ አለህ የሚለውን ስለሰማሁ ነው ያነሳሁት።
አዎ በእርግጥ አለ። በቃ ይሄኛው ነገር እንግዲህ ቅርብ አሁን የመጽሐፍ በወጣ በአንድ ወር ጊዜ ውስጥ የሚሆን ጉዳይ ነው።
ዮቶር አሁን በቅርብ ይወጣል አንባቢያን። ባለፈው ስደውልልህ አንብበህ መጠየቅ አይቻልም አልክ። ዮቶር ቁጥር 1 ላይም የነበረው ስሜት ይህ አለ፣ እዚህ ውስጥም አለ ብለኸኛል። ዮቶር ቁጥር 1 ጥሩ ተነቧል። ብዙም ሰው ሲቀባበሉ የነበረ ነው። የአሌክስን የድርሰት ፍልስፍናም ጭምር የተዋቀረም ገጸ ባህሪዎችን በደንብ ያሳየ ነው እና ዮቶር ቁጥር 2 ምን ይዟል? እንደው tip አድርገን
ዮቶር ቁጥር 2 እንግዲህ አሁን እዛኛው ላይ በእርግጥ ያው የነፍስ ጉዞ ቢሆንም ያኛው ነገር ከነፍስ ጋር የመገናኘት የመተዋወቅ ጉዳይ ነው። የመጀመሪያው እንትን ይሄ ብዙ ጊዜ በህይወታችን ወይም destiny በቃ ዕጣ ፈንታችን ሆኖ ያልተያየናቸውን ነገሮች አሃ ለካ የመጣው ለዚህ ነው እንድንል ብቻ የሚያባንን ነው፣ spark ነው። ይሄኛው ግን አሁን ከምናስበው ማንነት ውጪ ሌላ ነገር አለ ማለት ራሳችንን እኔ ብለን ስንል ምናችንን ነው? ስጋችንን ነው? የምር የነፍሳችን ኃይል የቱ ጋ ነው? ሌሎች በሮች የሏትም? ሌላ dimension የለም። ስለዚህ ያኛውን ነገር የማግኘት የማየት በሱ ውስጥ የመታየትና ጥያቄን የመፍጠር ብቻ ነው። መልስ ፍለጋ አትልፉ፣ አታገኙም።
እንደዛ አልከኝ።
አዎ።
በጣም ቆንጆ መጽሐፎች ናቸው። አሪፍ ነው። የመጨረሻ ላድርገው። ባንክ ቤት ትሄዳለህ?
አልወድም።
በፊት ባንክ ሰራተኛ ስለነበርክ ምን ይናፍቅሃል? ማለት
ይናፍቀኛል ሳይሆን እንትን አጠቃላይ ቢሮዎች ብዙ አልወድም። ያኛው ደግሞ ያልወጣው ይመስለኛል።
በፊት ያው ባንክ ሰራተኛ ነበርክ እና እኔ አሁን አሌክስ ሱፍ አድርገህ ባይ ምደነግጥ ይመስለኛል፣ ግን አድርገህ ነበር።
ያን ጊዜ almost 7 ዓመት ምናምን ነገር የግዴና አስሬ ያለው ከረቫቴንም። በእርግጥ ትንሽ አመፀኛ ነበርኩ ከረቫቴ የማሰሩ ጉዳይ ላይ፣ ቶሎ ጥዬ ከምወጣው ወገን ነኝ። ለምሳም አውልቄ ነው የምወጣው ምናምን ነገርና እንዲህ አንዳንድ ሰዎች ወይም banker እኮ አትመስልም ግን ስትታይ ምናምን ይሉኛል። የሆነ መምሰል አያስፈልገውም ብዬ መልስላቸው ነበር።
እዛ ሆኖ ነው ፀጉር ማደግ የጀመረው?
አዎ።
ከዛ ወጣ ወጣ።
ከዛ ወጣው። ከዛ በኋላ በተለያየ ጊዜ ተቆርጧል። የተለያየ ጊዜ ሌላ ቅርጽ ይዛል። የተለያየ ጊዜ ያድጋል ምናምን ይመላለሳል። ያው የኔ ስለሆነ እንደፈለግኩ አድርገዋለሁ።
እምልህ እሱ ሙያ አይናፍቅህም? Accountant
እውነቱን ለመናገር እውቀቱ ብቻውን ከኔ ጋር እስካለ ድረስ አሁንም ቢሆን ለሆነ ነገር ለቁጥር በተነሳለው ሁሉም ነገር ነገሮች ወደ እኔ ይመጣሉ፣ እኔም ጣቶች ወደዚያ ይሰነዘራሉ። Calculate ለማድረግ ፊዚክስም ስለምወድ አሁንም ከቀመር ጋር የተያያዙ ጉዳዮች ደስ ይሉኛል። So እውቀቱን ይዣለሁ፣ እኔ ጋር አለ። ስለዚህ አሁንም ከሱም advanced የሆኑ ሌሎች አይነት የቀመር ጉዳዮች ቢመጡ እነሱንም ለማየት ምናምን still ጉጉቱና ፍላጎቱ አለኝ። በተረፈ የአንድ ቢሮ ከዚህ ሰዓት ገብተህ ከዚህ ሰዓት ውጣ የሚለው ነገር ከኔ ጋር እንደማይሄድ ገብቶኛል።
የራስ ዓለም ያለ ሰው።
አዎ። ስለዚህ በቃ እንትኑ አይሁን እንጂ ቦታው ላይ አልገኝ ምናምን እንጂ ከሙያው ጋር ያለኝ ጉዳይ ወይም ከሌላው ነገር ጋር ያለኝ ቁርኝት እስካሁን ድረስ በደንብ እንደጠበቀ፣ ክብሩን እንደጠበቀ፣ ፍቅሩን እንደጠበቀ ነው ያለው።
በቅርብ ከሰራኸው የአብነትን እንጋብዝ። የቀረሽ ይመስለኛል።
በጣም ደስ ይለኛል። የቀረሽ ይመስለኛል። አሁን እንደውም ወደ መጨረሻው አካባቢ ላይ ደግሞ አንዳንድ አሻራዎችን በዛች አሁን ወደ slow ዎቹ ላይ ደግሞ በደንብ ግልጽ አድርጎ የመጣ ሙዚቃ ነው። በጣም በደስታ በደስታ።
እሱን እንጋብዛለን። በጣም ነው ደስ ያለኝ። አመሰግናለሁ። ጥሩ ተሰምተዋል።
በጣም ቆንጆ ቆይታ ነበረን። ሰሌ የምር ደግሞ ካሰብኩትም በላይ የበለጠ የሚጣፍጥ ቆንጆ ቆይታ
ይሆናል። እናመሰግናለን።